ሰላም የፈታ ዴሊ ቤተሰቦች፣ እንደምን ቆያችሁን? በዚህች አጭር የፈጣን መረጃዎች መሰናዷችን ዶክተር ቴድሮስ አድሃኖም ወደ ቻይና ስለሚደረጉ በረራዎች ይፋ ስላደረጉት ያልተጠበቀ አቋም፣ ቻይና ኮሮና ቫይረስን ለመሸፋፈን ስለወሰደችው አስደንጋጭ መረጃ ያፈተለኩ አዲስ መረጃዎችን እንዲሁም ሙከራ የተደረገበትና ውጤቱ በመጨረሻ ይፋ ስለተደረገው አዲሱ የኤችአይቪ ክትባት የተገኙ አዳዲስ መረጃዎችን አሰነዳድተን ወደ እናንተ ልናሻግርላችሁ ተገኝተናል። ከሁሉ በፊት ግን በአርባ ምንጭ ስለተከሰተውና በርካቶችን ቤት አልባ አድርጎ እርዳታ እየተሰበሰበበት ስላለው አደጋ ከእጃችን የገባውን መረጃ እናካፍላችሁ። በአርባ ምንጭ በደረሰው ከባድ አደጋ እርዳታ ማሰባሰብ ተጀምሯል። በአርባ ምንጭ ዙሪያ ወረዳ የሰጎና ሲሌ ወንዝ በመሙላቱ በተከሰተ የጎርፍ አደጋ በርካቶች ቤታቸውን ተነጥቀው ለጊዜው በማቆያዎች ተጠልለው ለመኖር መገደዳቸው ተሰምቷል። በዚህ ድንገተኛ አደጋ ቆላ ሸሌ፣ ሸሌ ሜላና ኤልጎ በተባሉ ቀበሌዎች በንብረት ላይ ከፍተኛ ጉዳት መድረሱ ነው የተነገረው። ጥር 25 ሌሊት 11 ሰዓት በጣለው ዝናብ በአርባ ምንጭ ዙሪያ ወረዳ የሰጎና ሲሌ ወንዝ በመሙላቱ ቆላ ሸሌ፣ ቤሌ ንዑስ፣ ሸሌ ሜላና ኤልጎ ቀበሌዎች ላይ የተፈጥሮ አደጋ ተከስቷል። በተፈጠረው የጎርፍ አደጋ አብዛኛው ቤቶች በውሃ ተውጠዋል። የቤት ንብረት ወድሟል። በማሳ ላይ ያለ ቋሚ ሰብልና ንብረት ላይ ጉዳት ደርሷል ተብሏል። በዞኑ አስተዳደር ተወካይ አቶ ደርሶ በላይ የተመራ የዞንና የአርባ ምንጭ ዙሪያ ወረዳ ከፍተኛ አመራሮችም በስፍራው በመገኘት የደረሰውን ጉዳት ተመልክተዋል። 2012 ዓ.ም የሰጎና የሲሌ ወንዝ ሞልቶ በአካባቢው ተደጋጋሚ ጉዳት ደርሷል። የሲሌ ወንዝ ሙላት ገለዳ ቀጠና 1 እና ጨፌ ላይ ጉዳት አድርሷል ነው የተባለው። ሰብአዊ እርዳታ በአፋጣኝ በሚደርስበት ዙሪያም እንቅስቃሴ መጀመሩ ተነግሯል። በአሁኑ ሰዓት 30 አባወራ በቁጥር አንድ እማወራ እንዲሁም በቤተሰብ ደረጃ 170 ወገኖች ሙሉ ለሙሉ ከቤት ንብረታቸው ተፈናቅለው በትምህርት ቤት ተጠልለው ይገኛሉ። በቀጣይም የተፈናቃዮች ቁጥር 510 ሊደርስ ይችላል ተብሏል። እስካሁን ለተፈናቃዮችም 17 ኩንታል በቆሎ፣ 60 ሊትር ዘይትና 3 ኩንታል ጥራጥሬ በተጨማሪ ድጋፍ ተደርጓል። በቀጣይ ተፈናቃዮችን በዘላቂነት ለማቋቋም ከባለድርሻ አካላት ጋር በቅንጅት እየተሰራ እንደሆነ ተገልጿል። ወቅቱን ያልጠበቀ ዝናብ ሊያስከትል የሚችለውን አደጋ በመገንዘብ በተለይ በዞኑ ከፍታማ ቦታዎችና ለጎርፍ ተጋላጭ በሆኑ አካባቢዎች የሚኖሩ ወገኖች ጥንቃቄ ሊያደርጉ እንደሚገባ ማሳሰቢያ ተሰጥቷል። ዶክተር ቴድሮስ አድሃኖም ስለ ቻይና በረራዎች ያልተጠበቀ ነገር ተናገሩ። መነሻውን ከቻይና አድርጎ እንደ ክፉ ወሬ እየተዛመተ ያለውን አዲስ ቫይረስ ተከትሎ ያሳለፍናቸው ጥቂት ቀናት መወዛገቢያ ከሆኑ አጀንዳዎች መካከል ሀገራት ከቻይና ጋር ያላቸው የበረራ ግንኙነት አንዱ ነው። የእኛ አየር መንገድም ቢሆን ከበርካቶች በረራ ባለማቋረጡ ምክንያት የወቀሳ ማረፊያ መሆኑ የሚታወቅ ነው። የዓለም የጤና ድርጅት አለቃ ዶክተር ቴድሮስ አድሃኖም ግን ቆይ ረጋ እንበል፣ ህጋዊ ጉዞዎችን ማቋረጡ ሌላ ያላሰብነው መዘዝ ሊኖረው ይችላል ብለዋል። የኮሮና ቫይረስ ስርጭትን ለመግታት ወደ ቻይና በሚደረጉ ጉዞዎች ላይ እገዳ መጣል ተገቢ አለመሆኑን የዓለም የጤና ድርጅት ዋና ዳይሬክተር የሆኑት ዶክተር ቴድሮስ አድሃኖም ገልጸዋል። በቻይና የተከሰተውን የኮሮና ቫይረስ ስርጭት ለመግታት ሀገራት ወደ ሀገሪቱ የሚደረጉ ጉዞዎችን እያገዱ፣ የንግድ ግንኙነቶችን እያቋረጡና አየር መንገዶችም ጉዞ እየሰረዙ መሆኑ ይታወቃል። ዋና ዳይሬክተሩ ግን ሀገራት የኮሮና ቫይረስ ስርጭትን ለመግታት እንዲህ አይነት ውሳኔ ማሳለፋቸው ተገቢ አይደለም ሲሉ ተችተዋል። ሁሉም ሀገራት በመረጃ ላይ የተመሰረተና ተገቢ የሆነ ውሳኔ እንዲያሳልፉም ጥሪ አቅርበዋል። በኮሮና ቫይረስ ምክንያት ድንበር መዝጋት ስርጭቱን ከመቆጣጠር ይልቅ ሊያባብሰው ይችላል ነው ያሉት። በቫይረሱ የተያዙ ሰዎች በህገ ወጥ መንገድ ከገቡ ቫይረሱ ሳይታይ ሊሰራጭ እንደሚችል በማንሳት የቻይና ባለስልጣናትም የዓለም ጤና ድርጅት ምክረ ሐሳብን በመውሰድ ሌሎች ሀገራት እያሳለፉ ያለውን ውሳኔ ተቃውመዋል። በስዊዘርላንድ ጄኔቫ የተባበሩት መንግስታት ድርጅት ጽሕፈት ቤት የቻይና አምባሳደር ሊ ሶንግም ሀገራት እየወሰዱት ያለው እርምጃ የዓለም ጤና ድርጅት ካወጣው ምክረ ሐሳብ ጋር የተቃረነ ነው ሲሉ ወቅሰዋል። ቻይና ኮሮና ቫይረስን ለመሸፋፈን የወሰደችው አስደንጋጭ እርምጃ ተጋለጠ። በጥር ወር መጀመሪያ ላይ የኮሮና ቫይረስ በዋናነት የተቀሰቀሰባት የውሃን ከተማ ባለስልጣናት ስለ በሽታው መከሰት የሚያመለክቱ መረጃዎችን ለመሸፋፈን ጥረት ሲያደርጉ እንደነበር ዘግይተውም ቢሆን የወጡ መረጃዎች አጋልጠዋል። የበሽታውን መከሰት በተመለከተ ለሰዎች በመንገር እንዲጠነቀቁ ሲመክር የነበረ አንድ ዶክተርን ፖሊሶች ቤቱ ድረስ መጥተው ከድርጊቱ እንዲቆጠብ አስጠንቅቀውት ነበር። ነገር ግን ከአንድ ወር በኋላ በሽታው በወረርሽኝ መልክ ተከስቶ ዓለምን ማስጨነቅ ሲጀምርና ሐኪሙ ምን ተብሎ እንደነበር ሐኪም ቤት ተኝቶ ታሪኩን ይፋ ሲያደርግ ጀግና ተብሎ እየተወደሰ ነው። ጤና ይስጥልኝ፣ ሊ ዌንሊያንግ እባላለሁ። በውሃን ማዕከላዊ ሆስፒታል የአይን ሐኪም ነኝ በማለት ይጀምራል የዶክተሩ መልእክት። ዶክተሩ ይፋ ያደረገው መልእክት የኮሮና ቫይረስ በተከሰተባቸው የመጀመሪያ ሳምንታት ውሃን ውስጥ ያሉ ባለስልጣናት በሽታውን ለመሸፋፈን ያደረጉትን ጥረት ቁልጭ አድርጎ ያሳየ ነው ተብሏል። ታህሳስ ወር ላይ ወረርሽኙ በተከሰተበት ማዕከል ውስጥ ይሰራ የነበረው ዶክተር ሊ በአንድ እንግዳ ቫይረስ ተጠቅቶ የመጡ 7 ሰዎችን አግኝቶ ነበር። እሱም በሽታው ከ15 ዓመታት በፊት ዓለም አቀፍ ወረርሽኝ ሆኖ የነበረው ሳርስ ነው ብሎ ገምቶ ነበር። እነዚህ የበሽታው ክስተቶች ሁናን ተብሎ ከሚጠራው የባህር ውስጥ ምግቦች መሸጫ ገበያ የተከሰተ እንደሆነ ስለታሰበ ህሙማኑ ከሌሎች ተለይተው በሆስፒታሉ ክትትልና ሕክምና እንዲያገኙ ተደረገ። እንደ አውሮፓውያን አቆጣጠር ታህሳስ 30 ላይ ዶክተሩ በአንድ የቡድን መልእክት መለዋወጫ መድረክ ላይ ለሙያ አጋሮቹ ዶክተሮች ስለ ወረርሽኙ መከሰትና ራሳቸውን ለመጠበቅ የመከላከያ አልባሳትን እንዲጠቀሙ የሚመክር መልእክት አስተላልፎ ነበር። በዚያ ወቅት ዶክተር ሊ ያላወቀው ነገር ቢኖር የወረርሽኙ ምክንያት የሆነው ተህዋስ በኋላ ላይ እንደተደረሰበት ፍጹም አዲስ አይነት የኮሮና ቫይረስ እንደሆነ ነበር። ከ4 ቀናት በኋላ ከህዝብ ደህንነት ቢሮ ባለስልጣናት መጥተው አንድ ደብዳቤ ላይ እንዲፈርም ነገሩት። ወረቀቱም ዶክተሩን ሐሰተኛ አስተያየቶችን በመስጠት ይህም በከፍተኛ ሁኔታ ማህበራዊ ስርዓትን የሚያናጋ መሆኑን በመግለጽ ጥፋተኛ አድርጎ የሚከስ ነበር። በጥብቅ የምናሳስብህ ነገር ቢኖር በዚህ ድርጊትህ በግትርነት የምትገፋ ከሆነና ሕግን ባለማክበር በሕገ ወጥ ተግባርህ የምትቀጥል ከሆነ ለፍርድ ትቀርባለህ። ገብቶሃል? ይላል የቀረበለት ወረቀት። ከስርም ዶክተር ሊ በእጅ ጽሑፉ አዎ ተረድቻለሁ የሚል ጽሑፍ ሰፍሯል። ሐሰተኛ አሉባልታዎችን በማሰራጨት በሚል ተጠርጥረው ምርመራ ከተደረገባቸው 8 ሰዎች አንዱ ዶክተር ሊ ነው። በጥር ወር ማብቂያ ላይም ዶክተር ሊ ከባለስልጣናት የተሰጠውን የዚህን ደብዳቤ ቅጂ ዌቦ በተባለው የቻይናውያን ማህበራዊ ትስስር መድረክ ላይ በማውጣት ምን አጋጥሞት እንደነበር ይፋ አደረገ። ይህንን ተከትሎም የአካባቢው ባለስልጣናት የበሽታው ወረርሽኝ ከቁጥጥር ውጪ ከሆነ በኋላ ዶክተሩን ይቅርታ ቢጠይቁትም ይቅርታው የዘገየ ነበር። በጥር ወር መጀመሪያ ሳምንታት ላይ ውሃን ውስጥ ያሉ ባለስልጣናት በቫይረሱ የሚያዙ ሰዎች በሽታው ካለባቸው እንስሳት ጋር የቀረበ ንክኪ ያላቸው ሰዎች ብቻ እንደሆኑ በመግለጻቸው ሐኪሞችን ለመከላከል ምንም መመሪያ አልተሰጠም ነበር። ፖሊሶች ዶክተር ሊን ካናገሩት ከሳምንት በኋላ አንዲት የግላኮማ ችግር ያለባትን ሴት እያከመ ነበር። ታካሚዋም አዲሱ የኮሮና ቫይረስ እንዳለባት አላወቀም። ማህበራዊ ሚዲያ ላይ ባሰፈረው ጽሑፉ ዶክተር ሊ በጥር ወር ሁለተኛ ሳምንት ላይ ሳል እንደጀመረው፣ በቀጣዩ ቀን ደግሞ ትኩሳት እንዳጋጠመውና ከ2 ቀናት በኋላም ብሶበት ሆስፒታል እንደገባ ገልጿል። ቤተሰቦቹም መታመማቸውንና ወደ ሆስፒታል መወሰዳቸውንም አመልክቷል። ዶክተር ሊ ላይ የመጀመሪያው የበሽታ ምልክት ከታየ ከ10 ቀናት በኋላ ቻይና የኮሮና ቫይረስ ወረርሽኝ መከሰቱን አወጀች። ዶክተር ሊ እንዳለው የኮሮና ቫይረስ ምርመራ በተደጋጋሚ ቢደረግለትም የተገኘው ውጤት ግን ነፃ እንደሆነ ነበር። ነገር ግን በጥር ወር መጨረሻ ላይ የተደረገለት ምርመራ በበሽታ መያዙን አመለከተ። ይህንንም በማህበራዊ ሚዲያ ላይ ይፋ በማድረጉ አድናቆትና ድጋፍን ከበርካቶች አግኝቷል። ዶክተር ሊ ጀግና ነው ያለው አንድ ግለሰብ አገሩ ስላለችበት አሳሳቢ ሁኔታ ጠቅሶ በዚህ ሁኔታ ወደፊት የወረርሽኝ ምልክቶችን ያዩ ሐኪሞች ቀድመው ለማሳወቅ ፍርሃት ሊያድርባቸው እንደሚችል አስተያየቱን ሰጥቷል። አክሎም ለሕዝብ ጤና ደህንነቱ የተጠበቀ አካባቢን ለመፍጠርም በሚሊዮኖች የሚቆጠሩ የሊ አይነት ሐኪሞች ያስፈልጋሉ ሲል የዶክተሩን ድርጊት አወድሷል። ከዚሁ ከወረርሽኞች ወሬ ሳንወጣ በቀጣዩ መረጃችን ደግሞ የጥንት የጠዋቱን HIV እናገኛለን። ሙከራ የተደረገበት አዲስ የHIV ክትባት ውጤቱ ታውቋል። ከኋላ የመጣ እንደሚባለው አይነት ነገር ሆኖበት አሁን አየሩን የነ ኢቦላና የነ ኮሮና ወሬ ሞልቶት እንጂ ፋሽኑ ሳያልፍበት በፊት HIVም ብዙ ተወርቶለት እንደነበር እናስታውሳለን። አሁን የመጡት እኚህ ጨቅላ ወረርሽኞች ለጊዜው አጀንዳ ይሁኑ እንጂ በእድሜ ዘመኑ ለመቃብር ባበቃቸው ግለሰቦችም ይሁን ከደማቸው ተቀላቅሎ አብሯቸው በሚኖረው ሰዎች ብዛት አንጋፋውን HIVን አንዳቸውም አያስተካከሉትም።
የኤችአይቪን ነገር እንጀራቸው አድርገው ለዚሁ በሽታ ፈውስ አሊያ ክትባት ፍለጋ በሚሰሩ ስራ ልጆቻቸውን ለወግ ያበቁ ሳይንቲስቶችም ጥቂት ተብሎ የሚታለፉ አይደሉም። ታዲያ ይህ የምርምር ስራ ከሚካሄዱባቸው ቦታዎች አንዷ በሆነችው ደቡብ አፍሪካም በቅርቡ አንድ ብዙ ተስፋ የተጣለበት ሙከራ ተደርጎ ነበር። ይሁንና የኤድስ በሽታን የሚያስከትለውን የኤችአይቪ ቫይረስን መከላከያ ይሆናል ተብሎ የነበረው ይህ የሙከራ ክትባት ሳይሳካ መቅረቱ ተነግሯል። ደቡብ አፍሪካ ውስጥ ከ5000 በሚልቁ ሰዎች ላይ የክትባቱን ሙከራ ሲያደርግ የነበረው ብሔራዊ የጤና ተቋም እንዳለው ክትባቱ ኤችአይቪን መከላከል እንዳልቻለ ስለደረሰበት ሙከራው እንዲቆም አድርጓል። በስራው ላይ የተሰማሩ ባለሙያዎች በተገኘው ውጤት በጣም ማዘናቸውን ገልጸው ነገር ግን ኤችአይቪን የሚከላከል ክትባት የማፈላለጉ ጥናት መቀጠል አለበት ብለዋል። ክትባቱ ታይላንድ ውስጥ በተደረገ ሙከራ ሰዎችን ከበሽታው ለመከላከል የሚያስችል አቅምን ይፈጥራል ተብሎ ከታሰቡት የክትባት አይነቶች መካከል አንዱ ነበር። በዓለም ላይ በርካታ የተለያዩ አይነት የኤችአይቪ ዝርያዎች ያሉ ሲሆን ይህ ክትባት በተለይ ኤችአይቪ በከፍተኛ ሁኔታ የሚያዙ ሰዎች ቁጥር ካለባቸው ሀገሮች አንዷ በሆነችው በደቡብ አፍሪካ ውስጥ በስፋት ለሚገኘው የቫይረሱ ዝርያ ታስቦ የተዘጋጀ ነበር። ክትባቱ በሙከራ ላይ ሳለ እንደታሰበው በመስራት በሌሎች የዓለም አካባቢ ላሉት የቫይረስ አይነቶች የሚሆኑ ክትባቶችን ለማዘጋጀት ያግዛል ተብሎ ከፍ ያለ ተስፋ ተጥሎበት ነበር። ለክትባቱ ሙከራ ፈቃደኛ የሆኑ ሰዎች ተዘጋጅተው ለተወሰኑት ለበሽታው ይሆናል የተባለው ክትባትና ለሌሎች ደግሞ ምንም ሳይሰጣቸው ሙከራው ተደረገ። በተገኘው ውጤት ግን ክትባቱ ከተሰጣቸው መካከል 129ኙ በሽታው ሲገኝባቸው ካልተሰጣቸው ውስጥ ደግሞ 123ቱ በበሽታው ተይዘዋል። ይህ የተገኘው ውጤት በምርምሩ ላይ የተሰማሩትን ባለሙያዎች ተስፋ አስቆርጧል። ነገር ግን በሽታውን ለመከላከል የሚያስችል ክትባት ለማግኘት የሚደረገው ጥረት መቀጠል እንዳለበት ያምናሉ። የያዝነው ሰሞን